ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ተወልደው ያደጉት አዲስ አበባ ነው። በትምህርት በኩል በቀዳማዊ ኃይለሥላሴ ዩኒቨርሲቲ የጀመሩትን ትምህርት ቤይሩት በሚገኘው American University of Beirut በመቀጠል በ political science ና በሕዝብ አስተዳደር ዘርፍ የመጀመሪያና ሁለተኛ ዲግሪ አግኝተዋል። የሁለተኛ ዲግሪ ምርምር ጽሁፋቸው ሶቪየት ህብረት ከአብዮቶች ጀርባ የምትጫወተው ሚና የሚል ነበር። ስራ የጀመሩት በፍልስጤም ነጻነት ድርጅት የውጭ መረጃ ቢሮና በመካከለኛው ምስራቅ ጥናትና ምርምር ማዕከል ሲሆን ሊባኖስ በነበሩበት ወቅት ሞሐመድ ማህዲ በሚል ስም በስትሪንገርነት ለተለያዩ የዓለም አቀፍ ሚዲያዎች ዜና አቀብለዋል። ወደ ሀገራቸው ከተመለሱ በኋላም በፍልስጤም ነጻ አውጪ ድርጅት በአዲስ አበባ ቢሮ የአስተዳደር ጉዳይ ኃላፊ ሆነው ሰርተዋል። በተለያዩ የኃላፊነት ቦታዎች ለረጅም ዓመታት የሰሩት በ UNHCR ሲሆን በኢትዮጵያ በተለያዩ አካባቢዎች እንዲሁም በማላዊ፣ ናሚቢያ፣ አንጎላ፣ ደቡብ አፍሪካ፣ ላይቤሪያ፣ ጄኔቫ ተዘዋውረው ከሰሩባቸው ሀገራት ውስጥ ናቸው። አሁን እንግዳችንን በስም እናስተዋውቃችሁ። አቶ መንገሻ ከበደ ይባላሉ። አቶ መንገሻ በወጣትነታቸው በፍልስጤም ነጻ አውጪ ድርጅት ስለነበራቸው ተሳትፎ፣ ረጅም ዓመታት ባገለገሉበት በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አማካኝነት በተለያዩ አገሮች ያበረከቱትን አስተዋጽኦ በሚመለከት፣ በአጠቃላይም ስለ ሕይወታቸው ጉዞ በሰፊው ያጫወቱንን ከመረጥናቸው ዜማዎች ጋር አዋህደን አሰናድተንላችኋል። የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስታው የኛ ነው። በያላችሁበት ቦታ ሰናይ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ መንገሻ፣ በ UNHCR ስራ ከአንዱ ወደ አንዱ እንደሚዘዋወር ወታደር አድርጌ አየዋለሁ። እኛም አብረንህ ተጉዘናል ወደ ተለያዩ ሀገሮች። ይሄኛው ስራ በአትላንቲክ ውቅያኖስ ዳርቻ ወዳለችው ምዕራብ አፍሪካዊቷ ሀገር ወደ ላይቤሪያ ይወስድሃል። የምትሄደው የከፍተኛ ኮሚሽነሩ ተወካይ ሆነህ ነው። የላይቤሪያ ታሪኩም የተለየ ነው አደለ? እንግዲህ የሄድክበት ጊዜ አሳዛኝ የእርስ በርስ ጦርነት ተካሂዶ ብዙ ጉዳት ከደረሰ በኋላ ነው። ስለ እሱ እንድናነሳ ፈልጌ ነው። ስራው የስደተኞችን መመለስ፣ የሀገር ውስጥ ተፈናቃዮችን ወደ ቦታቸው መመለስ፣ ስደተኞቹ ደግሞ የተለያዩ ከጎረቤት የመጡ አሉ፣ ከተማ ውስጥ ያሉና ገጠር ያሉ፣ በስደተኛ ካምፕ ውስጥ ያሉ ሁለት አይነት ስደተኞች ትላለህ። ንገረን እስቲ መንገሻ።
ልክ ነው። እንግዲህ ላይቤሪያ የተመደብኩት ሀገሪቷ እርስ በርስ ጦርነት ውስጥ ተዘፍቃ በነበረበት ወቅት ድርድር ተደርጎ ስምምነት ሰፍኖ በጦርነቱ የተፈናቀሉት፣ ሀገር ውስጥም የተፈናቀሉትን ከሀገር ውጭም በስደተኝነት የሄዱትን መልሶ ሀገራቸው አቋቁሞ የዲሞክራቲክ ስርዓት በሱ ሊዳኙ ስለተስማሙ የዛን ሂደት ተከታትሎ ነጻይቷን ላይቤሪያ አስረክቦ መውጣት ነበረ ተልዕኳችን። በዛ መልኩ እውነት ለመናገር ከሆነ አመርቂ ብዬ ከማስባቸው የስራ ልምዶቼ መካከል የላይቤሪያው ሁኔታ በጣም ጥሩ ብዬ ከምጠቅሳቸው አንዱ ኦፐሬሽን ነው። Of course የሰው ልጅ ምን ያህል ስቃይ፣ ምን ያህል ችግር ውስጥ እንደሚሄድ፣ የእርስ በርስ ግጭትና ጦርነት ምን ያህል አስከፊ እንደሆነ ላይቤሪያም ሌላውን ቦታ ተመልክቻለሁኝ። ደስ የሚለው የሰው ልጅ ያንን በቃ ብሎ ከዛ ደግሞ አይነት ስቃይ መከራ ወጥቶ ራሱን አቋቁሞ አዲስ ሕይወት መመስረት በሚጀምርበት ጊዜ ድጋፍ ሰጥቶ አብሮ መሳተፍ በጣም አመርቂ የኑሮ ሂደት ነው ብዬ አምናለሁኝ። So ላይቤሪያ እኛ በተላክን እኔ በተባበሩት መንግስታት በስደተኛ ኮሚሽን የ UNHCR ተወካይ ተብዬ ነው የሄድኩት። እዛ በሄድኩበት ጊዜ ትልቁ ተልኳችን የነበረው ከሀገር ውጭ ተሰደው የነበሩ ከ48,000 በላይ የላይቤሪያ ስደተኞች ነበሩ። ግማሹ ጊኒ፣ ሴራሊዮን፣ ኮትዲቯር፣ ጋና፣ ናይጄሪያ የነበሩ ስደተኞች አሉ። እነሱን ወደ ሀገራቸው መመለስ ነው። ሌላው ደግሞ ውጭ የተሰደደው 40,000 ገደማ ቢሆንም ሀገሪቷ ውስጥ ደግሞ ተፈናቅለው የነበሩ ከ200,000 በላይ የሀገር እነሱንም ደግሞ በየቀያቸው መልሶ ማቋቋም የተደረገ እንቅስቃሴ ነው። እዛ ላይ በሙሉ መልኩ አካባቢ ሀገራትንም እየጎበኙ ይህን በማስተባበር ስደተኞቹም ሲመጡ ተቀብሎ በየቀያቸው መመለስ፣ መልሶ ማቋቋም፣ ቤት እንዲሰሩ ተገቢውን እርዳታ ማቅረብ፣ ከዛም አልፎ ተርፎ የኑሮ ሁኔታቸውን የሚያሸንፉበትን የስራ ክንዋኔ እንዲያደርጉ ከሌላም ከተመሰል የተባበሩት መንግስታት ድርጅት አባላት ጋር በመተባበር እነሱን መልሶ ማቋቋም ነው እና ብዙ ብዙ በዚህ መልኩ አስተዋጽኦ አበርክተናል። አንዳንዴም እንደው ከስርዓቱ ውጭ የሆኑ ነገሮች ፈጽመሃል በሚል እስካሁን ድረስ ይተቻል እና ለምሳሌ ያህል የሚገርምሽ ያለው አሁን UNHCR protection ነው ስራው ይባላል።
Protection እንግዲህ የህግ ስርዓትን ማስከበር ልትዩ ትችያለሽ። እያንዳንዱ ዜጋ ሀገር ውስጥ በሚኖሩበት ጊዜ የዜጋውን መብት የሚያስከብረው መንግስት ነው። ሰው ተሰዶ በሚሄድበት ጊዜ ያንን መብት ሊያስከብር የሚችለው የሚያስጠልለው ሀገር ነው። አሁን ወደ ሀገሩ በተመለሰ ጊዜ ያንን መንግስት ብቃት ኖሮት መብቱን ሊያስከብር ይችላል አይችልም የሚለው ነገር የእኛ ስራ ይሆናል። የ UNHCR protection በሚለው ችግሩ ያለው ላይቤሪያ ሰዎቹ በተመለሱበት ጊዜ አንድ የሆነ ነገር እንዲሁ ትዝ የሚለኝ ላጫውትሽና ሳክሌፒያ የሚባል ቦታ አንድ ተመላሽ ባለገ፣ ቀበጠ፣ ሴቶች ደፈረ በሚል ይከሰሳል። ይሄ እንደው የተመለሰ ሰው በሙሉ የህግ የበላይነት መኖሩን ማወቅ አለበትና መቀጣት አለበት በሚለው ተወስኖ ፖሊስ ጣቢያ ይታሰራል። በሳምንቱ እስቲ ይሄ እስረኛ ምን ደረሰ ጉዳዩ በሚል በሳክሌፒያ በኩል ሳልፍ ፖሊስ ጣቢያ ጎራ እላለሁኝ እና ሸምገል ያሉ ፖሊስ ናቸው። ታዳስ እንዴት ኖት? ደህና ደህና። እስረኛው እንዴት ነው ምናምን አልኩ። አይ ጌታዬ፣ ያ እስረኛ እኮ እጁን ይዤው ቁጭ ብዬ ስጠብቀው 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 እንቅልፍ ሸልብ ሲያደርገኝ ከእጄ ፈንጥሎ ጠፋ አሉ። ምን ማለት ሆት ነው ምናምን በሚል አወራና እንዴ እስረኛ እሰር አላችሁኝ፣ እስር ቤት የለ እዚህ ቦታ የት ነው ማስረው አሉ። So suddenly ያኔ ነው የሚመታሽ። ይሄ protection የሚባለው እንደ በአየር ሳይሆን ላይቤሪያ ውስጥ protection የሚባል ነገር እንዲተገበር ከተፈለገ የግዴታ እስር ቤትም መኖር አለበት። እስር ቤትም ከመድረሳችን በፊት የፍትህ ስርዓት ይተግበር ብለሽ ካልሽ ፍርድ ቤትም በጦርነቱ ምክንያት በሙሉ እንትን ብለዋል። ስለዚህ የፍርድ ቤት ስርዓቱን መልሶ ማቋቋም፣ እስር ቤቶች እንዲገነቡ በእያንዳንዱ ተመላሽ ወረዳ እናንትን የእኛ ስራ መሆን አለበት ብዬ በዛ መልኩ የፍራንክ ማሰባሰብ የ appeal ውስጥ እንዲገባ አድርገን እንደው በጣም የሚገርምሽ ነገር ያለው ያ የ UNDP ስራ እንጂ የ UNHCR አይደለም ብሎ የሚነታረኩ ሰዎች ነበሩ። ይቅርታ፣ UNDP ተንቀሳቅሶ ይሄ ሁኔታ እስኪመቻች ድረስ እኛ ስራ ማዘግየት አንችልም። ስለዚህ የ UNHCR ጉዳይ ነው፣ protection ነው በሚል appeal ውስጥ እንዲጠቃለል አድርገን አሁን በእያንዳንዱ ወረዳ አውራጃ ያለውን እስር ቤትና ፍርድ ቤት ያሰራ ነው እኛ ነን።
እንግዲህ ከስራ ተልእኮ ተጨማሪ ነው ይሄ አዲስ ነገር
ተጨማሪ ነው። በሌላው በኩል ደግሞ በምታይበት ጊዜ እንደው ዝም ብሎ በፍልስፍና ደረጃ ይሄ ይሄ ይሁን ብሎ አየር ላይ መንሳፈፍ ወደ መሬት አውርደሽ ተጨባጭ እንትን እስካላገናዘብሽው ድረስ እንደው ምንም ትርጉም የለውም። እና የሱ አይነት ስራዎች በብዛት የሰራንበት በሰራነውም እንደው እኛ ለየት ያልን እንትን ሳይሆን usually appeal በምታደርጊበት ጊዜ 50%፣ 70% appeal ኡ ላይ donor እንትኑ አስተዋጽኦ አበርክቷል ትያለሽ። ላይቤሪያ በጣም የሚገርመኝ በዛ ምክንያት ከ100% በላይ ነው ያገኘነው እና ጥሩ አመርቂ ሁኔታዎችንም አድርገናል። Of course አስቸጋሪ አስቸጋሪ ሁኔታዎችም ነበሩ።
እንደውም የከተማ ስደተኞች ብለህ ከኢትዮጵያም አንድ ስደተኛ ያገኘው ሞንሮቪያ ነው ሌላ ቦታ ነው?
ባንጋ የሚባል ቦታ ነው። በጣም የሚገርመኝ ላይቤሪያ እንደገባን እንዳልኩሽ ላይቤሪያ እንደዛ ጦርነት ውስጥ ሆና እሷም ስደተኛ እየተቀበለች ታስተናግድ ነበረ። በጦርነት ውስጥ ከኮት ዲቮር የመጡ፣ ከሴራሊዮን የመጡ ስደተኞች እዛው ላይቤሪያ አግኝተን እነሱንም በስደተኝነት እየረዳን ነበረ። እዛ መሀል በጣም የገረመኝ ነገር ያለው ኢትዮጵያዊ ማገኘው። ይሄ ኢትዮጵያዊ በሱዳን በኩል የወጣ ኢትዮጵያዊ ነው። እንደው ድሮ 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 ኢህአፓ ነበርኩ የሚል ኢትዮጵያዊ ነው። በምን አድርጎ እንደሆነ አልገባኝም። በእግሩም ይሁን በምን እየተጓዘ ላይቤሪያ ደርሷል። በላይቤሪያ በኩል አድርጎ ባህር ተሻግሮ ወይ አሜሪካ አውሮፓ ገባለሁ ብሎ የተንቀሳቀሱ ጓዶች እንደነበሩትም አስረድቶናል። ይሄ ኢትዮጵያዊ ግን ስንት ዓመት ሙሉ ላይቤሪያን ትሎ በዚህ በጦርነቱ ወቅት ከሰል እያከሰለ ከሀገሬው ሕዝብ ጋር እንደ አንድ ሆኖ ይኖር ነበረ እና ግርም የሚለኝ አንዳንዴ የኢትዮጵያ ሕዝብ ምን ያህል ጠንካራ ሕዝብ እንደሆነ የምታየው በችግር ከሀገሩ ሆነም ወይንም የተሻለ ኑሮ አገኛለሁ ብሎ ከሀገሩ ፈልሶ ይወጣና ያ ሁኔታ ሳይገጥመው በምን አይነት አስቸጋሪ የኑሮ ሁኔታ ውስጥ ይኖር እንደነበረ ታያለሽ። ይህም ግለሰብ አዎ በዚህ መልኩ ባንጋ አግኝተን አስፈላጊውን እርዳታ እንዲደረግለት አድርገናል። ግን of course ከገጠሙኝ አንዱ ኢትዮጵያዊ እዛ መሀል መገኘቱ ነው።
ኢትዮጵያዊ ያልደረሰበት አገር የለም ማለት ይቻላል። እኔም ራሴ መጽሐፉን ሳነብ የገረመኝ ነገር ነው። ለዚህ ነው ያነሳሁት። እንግዲህ ማዳም ሰርሊፍ ጆንሰን በስልጣን ላይ በነበሩበት ጊዜ ነው ላይቤሪያ የሄድከው አይደለ?
እኔ እዛ እያለሁ ነው እሳቸው ተመርጠው የገቡት።
እና እሳቸው የተረከቡት ሀገር አሁን እንደነገርከን ፖሊስ ጣቢያና እስር ቤት እንኳን በሚገባ ያልነበረው ሀገር ነው። ስትገባና ለቀህ ወደ ጄኔቫ ስትመለስ ተገናኝታችኋል መቼም በስራም ግንኙነት ይኖራል። ስለሳቸው ትንሽ እንድትነግረን ፈልጌ ነው።
ማዳም ሰርሊፍ እንግዲህ እውነት ለመናገር ላይቤሪያ ከመሄዴ በፊትም አውቃቸው ነበረ። እንደ የታሪክ አጋጣሚ ሆኖ በአንጎላ ጉዳይ ብራስልስ ውይይት ነበረ። ዶስ ሳንቶስና ሳቪምቢ እርቅ አወረዱ ተብሎ የአንጎላ ስደተኞች ወደ ሀገራቸው እንዲመለሱ በሚል ውይይት ተደርጎ ለዛ ድጋፍ ለማድረግ የ European Union ስብሰባ አድርጎ ብራስልስ እኔ ያኔ ጂኒቫ desk officer እየሆንኩኝ ያን ስብሰባ ከአፍሪካ ቢሮ ዳይሬክተር ጋራ አብሬ ሄጄ ተሳትፌ ያለሁኝ። እዛ ስብሰባ ላይ ሁሌ የማረሳው ነገር ያለው ዶሳንቶስና ሳቪምቢ እርቅ ማውረዳቸውን ለማሳየት ስብሰባ ውስጥ እጅ ለእጅ ተያይዘው ነው የገቡት። ሁላችንም emotionally ተነስተን አጨብጭበን በቃ አንጎላ ሰላም ሰፈነ ብለን መልሶ ማቋቋም ፕሮግራም፣ ይሄን የምለው ምንድን ነው፣ የመልሶ ማቋቋም ፕሮግራም ተብሎ UNDP ን ወክለው የተሳተፉት ሰርሊፍ ጆንሰን ነበሩ። በዛ ጉዳይ እኛ ስለ ተመላሾቹ ከዛምቢያ፣ ከኮንጎ፣ ከደቡብ አፍሪካ ከዚህ ከዚህ የሚመለሱ አሉ። ያው እንደተለመደው እነሱ መልሶ ማቋቋም የሚለው ፕሮግራም በዚህ አሁን በሚሰራው እንትን ውስጥ መካተት አለበት በሚል ያንን ለመነጋገር ነው የሄድነው። እነኚህ ሰዎች ሀገራቸው ከመለሳችኋቸው በኋላ መልሶ ማቋቋሙ የእኛ የ UNDP ስራ እንጂ የእናንተ አይደለም በሚል ሞቅ ያለ ውይይትም አድርገናል ከእሳቸው ጋር። So የመጀመሪያ ትውውቃችን ያ ነበረ። በዛ ትውውቅ መልኩ of course አሁን ላይቤሪያ በተመደብኩበት ጊዜ የላይቤሪያ መንግስት አንዱም የ UN ስራችን የነበረው ፍትሐዊ ዲሞክራሲያዊ ምርጫ እንዲደረግ ያንን ተቆጣጥሮ ስደተኞቹን መልሶ ተፈናቃያቸውን ቀያቸው መልሶ የዲሞክራሲ ምርጫ ተደርጎ አንድ ሰው አሸናፊ ሆነው ያው ፕሬዚደንት ሆኖ ይወጣል በሚለው ነው። እና በጣም በጣም ደስ የሚለው ነገር ያለው ሰርሊፍ ተወዳድረው እንግዲህ አሸንፈውም የመጀመሪያዋ የሴት democratically የተመረጡ የአፍሪካ ፕሬዚደንት ተብለው ስልጣን ያዙ። So በታሪክ አጋጣሚ ሆኖ ያንንም በመመልከቴ እግዚአብሔር ይመስገን በጣም ደስ ከሚሉኝ ተመክሮ አንዱ ነው። እና ከእሳቸው ጋር እንግዲህ ፊት የምንተዋወቅ ነበር። ግን እንዳልኩትም ላይቤሪያ የዚሁ የምርጫ ሂደት ውስጥ ተሳትፈው የሀገሪቷ ፕሬዚደንት ሆነው እሳቸውን እንኳን ደስ አሎት ብዬ ነው ስራ ጨርሼ የተሰናበትኩት።
የተሰናበትኩት። አቶ መንገሻ፣ እንደው እዛው ላይቤሪያ እንቆይና የሰላም አስከባሪ ጦር ላይቤሪያ ውስጥ ነበር። እሱንም ብናነሳ ደስ ይለኛል። ኢትዮጵያም ጦርም እንደዚሁ አንዱ ተሳታፊ ነበር። በተባበሩት መንግስታት የሰላም አስከባሪ ጦር መላክ ለኢትዮጵያ አዲስም አይደለም። ኮሪያ፣ ኮንጎ ልምዱ አለ። ግን አሁን አንዱ አንድ ላይ ሁሉንም እንድታነሳልኝ ስለፈለግኩኝ ነው። ቀድሞ የነበረው መንፈስና አሁን ያለው የሰላም አስከባሪ ጦር አደረጃጀት ላይ አንዳንድ ነገሮች ይነሳሉ። ምናልባት አጠቃላይ ተልእኮውን ብናየው፣ ይህንን ደግሞ ሀገሮች አሁን ቅርብ ጊዜ የመጣ ነገር ይመስለኛል፣ እንደ ጥሩ ተከፋይ የስራ እድል በመቁጠር ጦር በብዛት የሚልኩ አገሮች አሉ። እንደገና ደግሞ ሶስተኛው ብናነሳ በዚሁ ደግሞ የመብት ጥሰቶች ይነሳሉ በዚህ ውስጥ። ስለዚህ እነዚህንም አንድ ላይ አድርገህ ትመልስልኛለህ። ግን ከኢትዮጵያ ልዑክ ጋራም ግንኙነት ነበራችሁ። እሱንም ያው ጨዋታ ስለሆነ እናንሳው ብዬ ነው።
አዎ፣ እንግዲህ ላይቤሪያ የተባበሩት መንግስታት ጦር ሰላም አስከባሪ ኃይል ተልእኮ ነበረ። እዛ ተልእኮ ውስጥ ላይቤሪያ ትልቁ ቀጠና ቀጠና 4 ይባል ነበረ። የቀጠና 4 ትልቁ ሰራዊት፣ የቀጠና 4 አዛዥ የኢትዮጵያ ሰላም አስከባሪ ኃይል ይመሩ የነበሩ ጀነራሎች ናቸው የተለያዩ እና በጣም በጣም በቅርብ የሰራኋቸው ማደንቃቸው ጀነራል ስዩም ሀጎስ ወዘተ መሪዎች ሆነው የሚመጡ አሉና ኢትዮጵያዊ ስለሆን እንገናኛለን። ሞንሮቪያ በሚመጡበትም ጊዜ እኔ ሞንሮቪያ ውስጥ ደህና ቤት ስለነበረኝ እንገባበዛለን። ስለዚህ ያ በኢትዮጵያዊነታችን ግንኙነታችን የጸና ነበረ። ያ እንደተጠበቀ ሆኖ እንግዲህ አንዳንድ ደግሞ የሚነሱ ችግሮች አሉ። እንዳልኩት በጣም ጠብሰቅ ያለ የኢትዮጵያ ሰራዊት ነበረ። በዛ ምክንያት እንደው ባልሳሳት ከፓኪስታኑ ቀጠና 1ን የሚቆጣጠረው ፓኪስታን ሰራዊት ነበረ። ከፓኪስታኑም በቁጥር የኢትዮጵያ ሰራዊት ይበልጣል። ፓኪስታኑ ምናልባት እንግዲህ ቡልዶዘሩ ምኑ ምኑ ስለላኩ ይታዩ ነበር በየቦታው። ሎጂስቲክስ ውስጥም truck ኦች ምናምን ነበሯቸው። የቻይና የ logistics company ነበረ etcetera እና ብዙዎች በዛ መልኩ ይንቀሳቀሱ ነበር። አሁን እንዳልሹም ኢትዮጵያ ብዙ ሰላም አስከባሪ ሂደቶች ውስጥ ተሳትፋለች። በዛ እንግዲህ ደግሞ የዓለም አቀፉ የወታደር code of conduct እየተለወጠ የመጣበት ሁኔታም አለ እና አንዳንዴ ሁሌ የሚነሳውም ያለው ወታደሮች ይቀብጣሉ፣ ከሕግ ውጭ የሆነ አግባብ ይፈጽማሉ ህብረተሰብ ውስጥ ገብተው፣ ያኔ ምንድን ነው መደረግ ያለበት የሚለው ችግር ይፈጥራል። ያም ችግር የሚፈጥረው ምንድን ነው? እኛ ሲቪሎቹ በተባበሩት መንግስታት የተመደብነው የተባበሩት መንግስታት መቅጣት መብት አለው ነው፣ ህጋዊ ስርዓት አለን። በዛ ስርዓት መልኩ ተከሰሽ ከስራሽ suspended ሆነሽ ጥፋተኛ ሆነሽ ከተገኘሽ ትባረሪያለሽም፣ በፍራንክም ልትቀጭ ትችያለሽ። ስለዚህ ህግ የማስከበር ኃላፊነቱ የተባበሩት መንግስታት በሲቪሉ ላይ ያለው፣ ችግሩ ያለው ወታደሩ ነው። ወታደሩ የተባበሩት መንግስታት ወታደር ተብሎ የተባበሩት መንግስታት ኮፍያ አድርጎ ቢመጣም ጥፋት አጠፋ በሚባልበት ጊዜ ሊቀጣውና ፍርድ ቤት ሊያቀርበው የሚችለው ላኪው ሀገር ነው እንጂ የተባበሩት መንግስታት አይደለም። ያንን ሁኔታ አብዛኛው ህዝብ አይረዳም።
ስለዚህ እናንተ የተባበሩት መንግስታቶች እንዲህ አርጋችሁ እንዲህ አርጋችሁ ብሎ እኛን ነው የሚወነጅለው ነው። እኛ እኮ አይደለንም ይሄ ችግሩ ያለው ላኪው አገር ነው። ላኪው አገር ያንን ሰውዬ ወስዶ በስነ ስርዓት ቀጥቶ መጀመሪያ ጥፋተኛ ነው አይደለም ወይ ብሎ መገምገም አለበት። ጥፋተኛ ሆኖ ከተገኘ ይሄን ይሄን እርምጃ ወስጃለሁ ብሎ ማሳወቅ አለበት። ስለዚህ እንደው ብለን እና ለማስረዳት እንሞክራለን። እስኪ አንድ ወታደር አጠፋ ተብሎ ከዚህ የወጣ የተቀጣበትን አምጣ ይሉሻል። ያ እንግዲህ አንድ ትልቅ አስቸጋሪ ነው። አሁን በኮንጎ በሌላውም በሌላውም የምሰሚው አንዱ የችግሩ መፍትሄ ይሄ ነው። መንግስታት በዚህ ጉዳይ ላይ ወታደራቸውን የኢትዮጵያ ጦር ከተላከ አሁንም ተጠሪነቱ ለኢትዮጵያ ሰራዊት ነው፣ ለኢትዮጵያ መከላከያ ነው እንጂ የተባበሩት መንግስታት አይደለም። ስለዚህ ያ ትንሽ ክፍተት አለ። በዛ ምክንያት የሚመጡ ወቀሳዎች አሉ። ሌላው ደግሞ ያነሳሽው ያለው ምንድን ነው፣ እንደው በሄድኩበት ቦታ ሁላ ናሚቢያም የትም ልሂድ የትም ልሂድ አሁን የማይጠፋ ጦር ያለው የፓኪስታን ነው። የታሪክ አጋጣሚ ሆኖ ደግሞ ፓኪስታን ሄጄ ተመድቤ ሰርቻለሁኝና ይህን ሁኔታም በዛ በኩል አይቼዋለሁኝ። በምታይበት ጊዜ የፓኪስታን ሰራዊት ከልቡ በደንብ አጥንቶ የዚህ አይነት ሰላም አስከባሪ እንትን በሚመጣበት ጊዜ ወታደር ይልካሉ። ያንን ወታደር የሚልኩትም እንዳስረዱኝም ኃላፊዎቹ የገቢ ምንጭ አድርገው ነው የሚያዩት። ይህ ወታደር እዚህ ቁጭ ብሎ ዝም ብለን ስንቀልበው ከሚውል ለምን ፓኪስታን ወደ 2 ሚሊዮን ወታደር አላት። ከህንድ ጋር ድንገት ጦርነቱ ይመጣ በሚል በጣም ጠብሰቅ ያለ የጦር ኃይል አላት። ያን የጦር ኃይል peacekeeping ብለው በየቦታው ይልካሉ። በእያንዳንዱ በላኩት ወታደር በቀን እስከ $160 ያገኛሉ። ሁለተኛ በጣም የተቀናጀ ስምሪት ስለሆነ የሚያካሂዱት እንደው አንድ ቡልዶዘር እንኳን ቢልኩ የተበላሸ ያ ቡልዶዘር በቀን $270 ይከፈላል ኪራይ ተብሎ።
በኪራይ።
አዎ። እና ያችን ቁጭ ብለው calculate አድርገው ይህን ያህል መኪና፣ ይህን ያህል ወታደር፣ ይህን ያህል ምን ልከን ከዛ ቦታ ይህን ያህል ገቢ እናገኛለን፣ ከዛ ከገቢ ውስጥ ይህን ያህሉ ለመከላከያ ገቢ ይሆናል፣ ይህን ያህሉ ለወታደሩ ብለው ነው የሚሰራው። So በዛ መልኩ እንግዲህ ኢትዮጵያም በዛ ልምድ ያላት ይመስለኛል።
ልክ ነው።
እና
ምናልባት ዳርፉር መኪና ምናምን ሁሉ መላኩ።
አዎ፣ እንዲ አሁን በእያንዳንዱ መኪና ለላክሽው ኪራይ ይከፈላል። ለእያንዳንዱ ወታደር የውሎ አበል ይከፈላል። ይሄ በሙሉ የሚከፈለው ለመንግስት ነው። መንግስት ያንን ይሰበስባል። እንግዲህ ምን ያህሉ ለወታደሩ ይሄዳል እሱን አላቅም። ግን በዛ መልኩ የሰላም አስከባሪ ብሎ የሚልኩ አሉ። እነ ሀይቲ በዚህ የዛሬን አያርገውና የሚልኩበት ሁኔታ ነበረ። እነ ባንግላዴሽ በምንም ተአምር አይቀሩም፣ ይሄዳሉ። እና አሁን በቅርቡ ወታደር በብዛት መላክ የጀመረው በተለይም engineering battalion ይሄን በመሰለ ቻይና ነው እንጂ ሌላው አሜሪካው፣ አውሮፓ ምናምን ያን ያህል እዚህ ውስጥ አይሳተፍም። የምንሳተፈው እኛው የሶስተኛው ዓለም ህዝቦች ነን። እና ያም እንግዲህ እንደው በአንድ በኩሉ እውነት ነው፣ ተልእኮ አለ፣ ዓለም አቀፋዊ ግዴታም አለ። በዛ መልኩ ኢትዮጵያ የኮራ አስተዋጽኦ አድርጋለች።
ሁለቱንም አሟልቶ መገኘት ደግሞ አንድ ነገር ነው አይደለ?
ትክክል። ስለዚህ በሌላ በኩሉ ደግሞ እንደው ይሄ የሀገር ላይ የሚያመጣ ኪሳራ አይደለም። እንደውም እኔ እንደማየው ትንሽ ገቢም የሚገኝበት ሁኔታ ይፈጥራል። So በዛ መልኩ ኢትዮጵያም እንትናል። አሁን እንዳልኩሽ እንግዲህ ችግር የሚፈጥረው ያለው እቺ code of conduct የሚለው ነው። ይሄን እንደው እንዲገባሽ ለአንድ ለጨዋታ ላጫውትሽና አንድ ትንሽ ጠና ያሉ ወታደር ነበሩ ቀጠና 4 ውስጥ የተመደቡ፣ በኮሎኔልነት አለ ጡረታ እንደው ሳይወጡም የቀሩ አይመስለኝም። እንደው ድጎማ ይደረግላቸው ተብሎ የተላኩ ይመስለኛል። እና ጥሩ ጨዋታ ይጫወታሉ። እና አንድ የኢትዮጵያ ወታደር መንደር ውስጥ ገብቶ እንዲህ ሴት ደፍሯል በሚል በሱ ውንጀላ ነበረ። እና ይሄ ልጅ አገሩ ተልኮ መቀጣት አለበት፣ እንደዚህ እውነት ፈጽሞት ከሆነ እና መቀጣቱንም ማሳወቅ አለባችሁ ምናምን ብዬ እንደው የሀገር ስም በመጥፎ ሁኔታ እንዲነሳ ሊያደርጋል ብዬ እንደው እንደ ምክርም እንደ ሀሳብም ገለጽኩላቸው እና እሳቸው ሳቅ አሉ። እና ምን ነው ያስቃሉ ያልኳቸው፣ አይ ልጄ ዓለም ምን ያህል እንደተለወጠ እኮ ነው የሚገርመኝ አሉ። ምን ነው አልኳቸው፣ እንዴ እኛ ስንሰማ እኮ ኮንጎ ኮሪያ የዘመተው የኢትዮጵያ ሰራዊት እስቲ እንደው አስበው ራስ አሉ፣ ኮሪያ ተልኮ በሉ ተዝናኑ ተብሎ በመርከብ ጃፓን ይላኩ ነበረ። ጃፓን ሄደው መጠጡ ይቀርባል፣ ሴቱ ይቀርባል፣ ምኑ ይቀርብና ተዝናንቶ ምን ብሎ ዓለሙን ቀጭቶ ተመልሶ ይሄዳል።
ጃፓኗን ወድጄ እያለ።
ጃፓኗን ወድጄ የሚለው ዘፈን የመጣው ከዛ ነው ይኸውልህ ልጄ አሉ። አሁን ገና ለገና የኔ ወታደር በዚህ በመንገድ ሲያልፍ ሴት ገላመጠና ፍርድ ቤት ውሰደው ነው የምትለኝ አሉ። ምን ያህል እንደተለወጠ የምታዩ ያ ነው። ፊት የነበረው የኮንጎ የኮሪያን ሀሳብ ይዘሽ ዛሬ ኢትዮጵያ የተላከው አብዬ ያለው ወይ እዚህ ያለው ሰራዊት ብለሽ መስፈርቱና ግምገማው ለየት ያለ ሁኔታ ነው ያለው።
ልክ ነው።
ያንንም መረዳት ያስፈልግ ይመስለኛል።
ልክ ነው። ሌላው ምናልባት ደግሞ እንግዲህ በወቅቱ ከ30 ዓመት በፊት ወይንም ከ20 ዓመት በፊት የነበረው የኢትዮጵያ ሰራዊት አሰለጣጠኑም ሆነ ዝግጅቱ ይሄ መደበኛ ወታደር አይነት አይደለም አደለ? እሱም ምናልባት እንግዲህ ችግር ካለው ብዬ ነው። አዎ።
የለም፣ የሚገርምሽ በእኔ እይታ ደግሞ exactly the opposite ነው ችግሩ። አሁን ኮንጎ የሄደው፣ ኮሪያ የዘመተው ቃኘው ሻለቃ ምናምን ተብሎ ፊልሞቹ ምኑም ብታይ ከምታምኙ በላይ በደንብ የሰለጠነ ወታደር ነው። በደንብ በደንብ የሰለጠነ። እና አንዱም ላይቤሪያ እንቃለድበት የነበረው ያለው የኢትዮጵያ ጦር በነበረበት ቀጠና 4 ሳክሌፒያ የምትባል ዝዌድሩ ነው ጦሩ የነበረው ስቴዲየም ሳክሌፒያ። አንዳንዴ የ UN ቀን ሲከበር ትርኢት ይታያል። ወታደራዊ ትርኢት ለማየት እንሄዳለን። ቀጠና 4 ኢትዮጵያ የሚመራው ውስጥ የሴኔጋል ወታደሮች አሉ። እና የመጀመሪያ ሰልፍ የሚገባው ሴኔጋል ነው። የሴኔጋል ወታደር የላኳቸው አየር ወለዶች ናቸው። በጣም ቦላ ያለ ሰውነት ያላቸው፣ 2 ሜትር እንዲሚሆኑ ናቸው። በጣም በጣም የሚያማምር መሳሪያ ይዘው የመሀረቡ የምኑ እንደው ልክ በቃ ጌጥ ያጌጠ እንትን ነው የሚመስሉት። በደንብ ነው ብለው synchronized የሆነ አድርገው አልፎ ይሄዳሉ። ሁለተኛ የሚገባው ያለው ቻይና ነው። የቻይና ዩኒፎርሙ የ UN ቢሆንም ከምታምኙ በላይ በሚያብለጨልጭም በሚያምር silk መሰል እንትን የራሳቸውን አሰርተዋል። ያንን ይዘው ሀ ሀ እያሉ እንደ የእጅ በእጅ ውጊያ የሚመስል የኩንፉ እንትን እያሳዩ ነው የሚገቡት። የአገሬው ሕዝብ ያንን አይቶ ኡኡ እያለ ነው የሚያብደው። በጣም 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 አስደሳች የሆነ ትርኢት አሳይተው ይወጣሉ። ኢትዮጵያ ይመጣል። ኢትዮጵያ በሚመጣበት ጊዜ ሙዚቀኛው አለ፣ ማርሽ ባንድ ያሰማል ምናምን በደንብ ቂቅ ብለው ነው። እና ሁሌ የምንቀልድበት ያለው ነጭ ጓንቲ ሁላ አለ የሚደረገው። ችግሩ ያለው ግራ ቀኝ በስነ ስርዓት የማይችልም አንዳንድ አለ። ስለዚህ synchronized የሆነ እግርና የእጅ እንቅስቃሴ ይጠፋል አንዳንዴ እዛ መሀል። ያ በሚጠፋበት ጊዜ ነጭ ጓንቲ ስላደረጉ ደግሞ ትንሿ ስህተት አሁን እንድትጎላ ያደርጋታል።
ይታያል።
እና በሱ ምክንያት እዛ ቁጭ ያልነው ያው እንግዲህ መቀላለድና መበሻሸቅ ይኖራል። በዚህ ጉዳይ እንደው አንዴ ጀነራል ስዩም ነበሩ ትዝ ይለኛል። እንደው ጌታዬ ምን አለ እንዲህ ስላቸው፣ አይ አሉ እሳቸው፣ ስማኝ የኔ ወንድም፣ በጦር ሜዳ የተፈተነ ጦር እዚህ መሀል ያለው የኔ ብቻ ነው። እኛ እኮ ከ peasant ኡ ጋር እንዲሆኑ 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 የዳበረ ኃይል ነው ያለን። አሁን ገና ለገና ይሄ ወታደር ትርኢት ሰልፍ አላሳየም ብለው አስረዱኝ። እውነታቸውን ነው፣ እውነታቸውን ነው የምልሽ። ምንድን ነው፣ ቀጠና 4 ውስጥ እዚህ እዚህ ቦታ ባካችሁ ኢንጂነሮች ይምጡልን ብለን ስንጠይቅ ቻይና ራሱ የኢትዮጵያ ጦር መጥተው ካልጠበቀን አንወጣም ይሉ ነበር።
በጣም ይገርማል።
ስለዚህ እነኚህ ሰዎች ግዳጅ መስመር ላይ ምንም ወዲያ ወዲህ የለውም፣ ከማንም የማያንሱ ደፋር ተዋጊዎች እንደሆኑ ራሳቸውን አስመስክረዋል። በዛ ትኮሪያለሽ። ሰልፍ ግን ባይወጡ ደስ ይለኝ ነበር እላቸዋለሁ። ሰልፍ ባይወጡ። እና አንዳንድ ጉድለቶች ከእሳቸው ጋር የምናወራቸው ነበሩ። ለምሳሌ ያህል ንቀት አለ የኛ እንትን። አንዴ በእነሱ ጦር ካምፕ በኩል ሳልፍ፣ ባልሳሳት ከዝዌድሩ ወደ ሳክሌፒያ ሲሄድ የወታደር ኬላ አለ። እዛ ኬላ ላይ ደርሰን ክላክስ ብነፋ ብነፋ ኬላ የሚከፍት ሰው የለም። እንዴት ነው ይሄ ነገር ምናምን ብለን እንደገና ክላክስ ስነፋ ድንኳን ውስጥ የነበረ አንድ ወታደር በከናቲራና በቁምጣ፣ ሙቀት ነው አካባቢ፣ ይወጣል። ወጥቶ ኬላውን ይከፍትልናል። እንዴ ትንሽ ነገሩ አበሳጭቶኝ፣ እንዴ ይቅርታ አንተ ወታደር አይደለህም ወይ? ነኝ። አንደኛ ወታደር እንዲለብሶ አይወጣም፣ ኬላ ጠባቂ ነህ። ሁለተኛ ወደድክም ጠላህም እኮ የምትወክለው ሀገሬን ነው። እንደው የኢትዮጵያ ኬላ ጠባቂዎች እንዲህ ናቸው ተብሎ እንዲህ ልና እንዲህ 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 ብዬ እጮህበታለሁ። አለቅየውን አረ አንድ አማርኛ የሚናገር ሰው መጣ ይላቸዋል። አለቅየውም ከውስጥ ይወጣሉ፣ እሳቸውም እንዲህ በቲሸርት ነው። ምን ማለታችሁ ነው? እሺ እኔ እንዳየኋቸው አሁን ሌላው ቢያያችሁ ብዬ ቆጣ ብዬ እንትን ላለሁኝ። እንደውም ለጀነራል ስዩም እንዴት እንዲህ ይሆናል ብዬ እንትን አልኩኝ። ጀነራል ስዩም ያን የሆኑ እርምጃ ወሰዱ፣ ነገሩ ተስተካከለ። ከዛን ቀን በኋላ ባለፍኩ ቁጥር በስነ ስርዓት የለበሰ፣ በስነ ስርዓት ሰላምታ ሰጥቶ የሚያስተናግድ ወታደር ነው ያየሁት። ስለዚህ አንዳንዴ ምንድን ነው እኮ ስል፣ አዎ እባክህ ቼልሲና ማንቸስተር ነው ማን ይጫወቱ ነበር እግር ኳስ፣ እነሱን ለማየት ድንኳን ውስጥ ገብተው ነው ምናምን ላሉና የዲሲፕሊን እንትኖችም ነበሩ ለማለት ነው። እንደው ስለ እሱ ብዙ ላወራ እችላለሁ። መቼም የማደንቃቸው ሰው ስለ ኢትዮጵያ ሁኔታም ስለ ኢትዮጵያ ሰራዊትም በደንብ እንድረዳ ያደረጉኝ ጀነራል ስዩም ሀጎስ ናቸው። ረጋ ብሎ የማስረዳት ችሎታ ነበራቸው።
እንግዲህ ዛሬ ይለወጣል ብዬ ተስፋ አደርጋለሁ። ምክንያቱም የ military parade እዚህ እናያለን አዲስ አበባ ውስጥ።
አሁን ምንም ምንም አሁን እዚህ አዲስ አበባ የማየው ሰልፍና ሞንሮቪያ የነበረው ሰልፍ እንደው ቃል እገባልሻለሁ ምንም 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 በምንም አይገናኝም፣ በምንም አይገናኝም። አሁን ሳይ የ parade ኡም ጉዳይ፣ በነገራችን ላይ parade እንደው ባማረ ጥሩ ሰራዊት አለ ብዬም አላምንም። እንዳልኩሽ ነው፣ ሰራዊት ሙያ በልብ ነው እንደሚሉ ዋናው ቁም ነገሩ ግዳጅ ላይ ባለው እንትን ነው።
ልክ ነው።
ግን ብለላ ደግሞ ሰልፍ ብለሽ ከወጣሽ ደግሞ ሰልፍ ነው።
ሰልፍ ነው። አዎ።
ስለዚህ ያ ሰልፍ ላይ የግዴታ ከሌላው ማነስ የለብንም ብዬ አምናለሁ።
አዎ፣ ውትድርና መቼም ሲሟላ ጥሩ ነው።
ትክክል።
ሁሉም ነገር ሲሟላ ጥሩ ነው። ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን በፍልስጤም ነጻ አውጪ ድርጅትና በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ለረጅም ዓመታት ያገለገሉት አቶ መንገሻ ከበደ ናቸው። አቶ መንገሻ፣ ሶስተኛ ጊዜ ደግሞ ወደ ጄኔቫ ትመለሳለህ። ሹመትም አለው፣ ተቀዳሚ ኮሚሽነር ትሆናለህ። በምስራቅ አፍሪካ፣ አፍሪካ ቀንድ፣ ቻድ፣ ሱዳን በአንተ ስልጣን ስር የምትከታተላቸው አገራት ናቸው። ይህንንም ደግሞ እናንሳ ብዬ ነው። እንግዲህ ይሄ እንደ በተለያዩ አገሮች እየተዟዟሩ መመልከትን ይፈልጋል ይመስለኛል። ኢትዮጵያም ትመጣለህ፣ ጅቡቲም። ይህንንም ምዕራፍ ደግሞ እንድናነሳው ስለፈለግኩኝ ነው። ለምሳሌ ኢትዮጵያ ተመልሰህ መጣህ። ቀድሞ ያያቸውን የስደተኛ ካምፖች ነው ስትጎበኝ የነበረው ነው ተለወጠ ሁኔታው? ጅቡቲ ትሄዳለህ፣ ጅቡቲ ተለውጣ ታገኛታለህ ወይስ የቀድሞዋን ጅቡቲ ናት?
አይ፣ እሱ እንግዲህ ይሄ ተመልሶ አንድ አካባቢ መምጣት እንዳልኩሽ ነው። አሁን ማላዊ የኖርኩበት ሀገር ተመልሼ ስሄድ ምን ምን ለውጥ እንዳየሁኝ ካለፈው ጊዜ ነግሬሻለሁ።
ባለፈው
እና ጅቡቲን እኔም እንደማውቀው ደግሞ እንዳልኩሽ ነው። ፊት መጀመሪያ ጅቡቲ ሄድ ነው የኢትዮጵያ ስደተኞችን ከጅቡቲ ወደ ኢትዮጵያ ለመመለስ ነውና አሊ ሰቤ፣ ድኽል፣ ጅቡቲ ውስጥ የነበሩ ካምፖችን አውቃለሁኝ። ጅቡቲ ከተማ በምንሄድበት ጊዜ ሚኒሊክ ሆቴል ትልቁ ሆቴል እዛ ነው።
ነው ትልቁ።
እዛ ተስተናግደን ምን ብለን ነው እንግዲህ በባቡር መጣን፣ በአይሮፕላን። ጅቡቲን ማውቃት በዛ ደረጃ ነው። Of course አሁን ተመልሼ በሚሄድበት ጊዜ በጣም በጣም ትልቅ ለውጥ አለ ጅቡቲ። እንዳልኩሽ ኪምፒስኪ ሆቴል አለ። ያ ሆቴል ውስጥ ትገቢያለሽ እና እንዲህ እውነት ጅቡቲ ነው እንዲህ ያለሁት ምናምን ትያለሽ። እና በጣም በጣም ትልቅ at least እንደው ምን ያህል የኢኮኖሚ ለውጥ መኖሩን ባላቅም በምታዩ አኳያ ብዙ ሆቴሎች፣ የተሻሉ facility ዎች ምናምን አሉ። እና እንደዚህ በምትዞሪበት ጊዜ ደግሞ የሚመቱሽ ነገሮች አሉ። እና ኪምፒስኪ ሆቴል ቁጭ ብለን የሀገሪቷ አመታዊ በዓል ይከበር ነበረ የጅቡቲ። በዛ ምክንያት ግብዣ ነገር ነበረ እዛ ሆቴል። እና እኔ በህይወቴ በጣም በጣም ከደነቁኝ ነገሮች አንዱ ያ ሁላ የባህር ኃይል መኮንን አንድ ቦታ ተሰባስቦ ያየሁት ጅቡቲ ነው። ገና እንደገባን ይሄ ከየት ነው ምናምን ስል ኢራን ነው ይሉኛል። ያኛውስ ቡድን እዛ ጋ ያለው እሱማ የህንድ ባህር ኃይል ነው። ይሄስ ጋር የፓኪስታን ባህር ኃይል ነው፣ የአሜሪካ ባህር ኃይል ነው፣ የቻይና ባህር ኃይል ነው፣ የጃፓን ነው፣ የምንድን ነው ሲባል ዓለም ውስጥ እንደ የባህር ኃይል አለኝ የሚል ሰው በሙሉ ጅቡቲ አለ። እና እሱን ነው ቁጭ ብለሽ ነገሩን ስታዩ ይቺ ጅቡቲ የምንላት ሀገር እንደው ከጠበቅኩት በላይ strategic importance እንዳላት ያኔ ነው የተገነዘብኩት። ቻይና ለመጀመሪያ ጊዜ ከሀገር ውጭ ወጥቶ እንደው እኛ አካባቢ የባህር ኃይል እንትን ያቋቋመው ጅቡቲ ነው። ያንም ማየቱ እና እያንዳንዱ ወታደር አመት በዓሉ ላይ ለመታየት የክት ልብሱን ለብሶ ሜዳሊያውን ደቅድቆ ነው የመጣውና ከምታምኙ በላይ እና እንደው ይቺ ጅቡቲ እንደው ድሮ
እንደምናውቃት የፈረንሳይ ወታደር ነው እንግዲህ አይደለ?
ድሮ የምናውቀው የፈረንሳይ ነው። ከፈረንሳዮቹ ጋር አንድ ሰሞን አሜሪካ ገባ ምናምን ነው እንጂ ይሄ ሁላ እንዳለ የዛን ቀን ነው ያየሁት። ስለዚህ በአካባቢያችን ያለው ስትራቴጂካዊ geopolitical ሁኔታ ላይ ትልቅ ሚና ሊጫወቱ ከሚችሉ ሀገሮች ሁሉንም በማቀፍ እንደውም አንደኛዋን ጅቡቲ መሆኗን የዛን ቀን ነው የተረዳሁት። So የእሱ አይነት እይታዎች ታያለሽ። ኢትዮጵያ በመጣሁበት ጊዜ ኢትዮጵያ of course እኔ ማየት እንግዲህ እንዳልኩሽ የሀረር በኩል ያለውን የሶማሌ ስደተኛ ሁኔታ አውቃለሁ። የጋምቤላውን የሱዳን ስደተኛ ሁኔታ ትንሽ አውቃለሁኝ። የለም ማየት ያለብህ የኤርትራ ስደተኞች ካምፕ ተቋቁሟል ተብሎ ሽመልባ ሄጄ አይቻለሁኝ። እና ለየት ያለ አዲስ ነገር የነበረው የኤርትራ ስደተኛ የሚለው ነው። ኢትዮጵያ ውስጥ በትግራይም ሆነ በአፋር ክልል ከኤርትራ ተሰደው መጥተው ተጠልለው ያሉ ኤርትራውያን የእነሱን ሁኔታ ማየት ነው። እሱም ደግሞ የሚያስቅሽ እንደው አንድ ነገር ልንገርሽ እና ሽመልባ ካምፕ ገብተን ስደተኞቹ እባክህን ብቻህን ልናነጋግር እንፈልጋለን አሉ። እና ከኔ ጋር የነበሩትን የመንግስት ሰዎችም እንደው እባካችሁ አንዴ ፍቀዱልን ብለን አልረሳም፣ ሮማ ካፌ የምትባል ትንሽ እንደ ቡና ቤት የሰሯት አለች። እዛች ውስጥ ገብተን ቁጭ ብለን ስደተኞቹ ችግራቸውን ያስረዱኛል። እና ዋናው ከሞላ ጎደል እንደው ከተቻለ በ resettlement ከዚህ ሀገር ብንወጣ እንደው ያለንበት ሁኔታ ጥሩ አይደለም የሚል ይነግሩኛል። Anyway አንዳንድ ሁኔታዎችን በሉ እንግዲህ እኔም እስቲ ይህንን ሪፖርት አድርግና የምናደርገውን እናያለን ምናምን በሚል ተመልሼ እወጣለሁኝ። ወጥቼ ጂኒቫ በገባሁኝ እንደው አልዋሽ 2-3 ሳምንት ይሆናል።
ከ3 ሳምንት በኋላ weekend ኡ ላይ ልጄን ይዤ Lake Geneva ዙሪያ አይስክሪም ልንበላ፣ ሞቃታ ጊዜ ነው። Walk ስናረግ አንድ ወጣት "አቶ መንገሻ፣ አቶ መንገሻ" እያለ ይጮኋል ከኋላ። ዞር ያየሁት የማውቀው ልጅ አይደለም። እና "ይቅርታ፣ የት እንተዋወቃለን?" አልኩት። "እንዴ፣ ሽመልባ አብረን ጠጥተን" አለ። እንዴ፣ የሚገርመኝ ነው፣ የሚገርመኝ ነው። እና ቆጭ አሉ ነገሩ በጣም fascinate አድርጎኝ "አንተ ነበርክ እዛ?" "አዎ፣ እርሶ መጥቶ የጎበኙ ጊዜ ነበርኩ እኮ፣ እንዲህ እንዲህ ያለ። እሺ፣ ምን ታደርጋለህ አሁን እዚህ? እንዴትስ መጣህ?" አልኩት። "አይ፣ እርሶ እኮ እንደወጡ እህቴ ከዙሪክ ፍራንክ ላከችልኝ። ከዙሪክ ያንን ፍራንክ በከሌ በኩል አገኘሁና ከሌ የሚባለውን እንዲህ እንዲህ ፍራንክ ከፈልንና በዚህ በዚህ አድርጌ ሱዳን ገባሁኝ። ሱዳን ደግሞ ከሌ የሚባለው እንዲህ እንዲህ arrange አረገልንና በዚህ አርጌ፣ በዚህ አርጌ፣ በዚህ አርጌ ብሎ ጣሊያን አገር ገባን። በሊቢያ አድርጎ ነው። ጣሊያን እንደገባን እዚህ የሶማሌ እንትኖቹ አሉ። እኔ መሄድ የምፈልገው ስዊትዘርላንድ ነው አልኳቸው። ለዛ ደግሞ ለዛ ላለው የሚያሻግረው ሶማሌ ይሄን ያህል ከፍዬ ዙሪክ አመጣኝ። ዙሪክ እህቴ እንዲህ አርጋኝ ይሆንና ጂኒቫ ገባሁ አለኝ። እና አንድ ቁጭ ብለሽ ስታስቢው እንዲህ በጣም በጣም የሚገርም ገጠመኞች አንዱ ይሄ ሰውዬ እኮ በአይሮፕላን አይደለም ከኢትዮጵያ ተነስቶ የመጣው። እና አቆራርጬ በዚህ በኩል በዚህ በኩል የሚለው እንደው ሌላው ይቅር በባህር እንኳን እንሻገራለን ሲሉ ባህር ላይ ሰምጠው የሚሞቱ ስንትና ስንት አሉ። ግን እሱ እንደ ትልቅ achievement ያንን አድርጎ ነው። ይህን ሁላ ስፖንሰር ያደረገችው ዙሪክ የምትሰራ እህቴ ነች ብሎ ይነግርሻል። እና በዛ በእኛ ስራ ሁኔታ አንዳንዱም ከስደተኛ ካምፕ እንዴት አድርጎ ፈልሶ risk አድርጎ እንትኑን በየመንም በኩል ይሁን፣ አሁን ከኢትዮጵያ በየመንም በኩል ሆነ በሊቢያ በኩል በምን የተሻለ ኑሮ ይገጥመኛል ወይንም ስደተኛ ሆኖ፣ አንዳንዱም genuinely ስደተኛ ሆኖ ሕይወቴን ላትርፍ ብሎ ወጥቶ እንትን የሚለው አለና ያም ሁኔታ ይገጥምሻል ማለት ነው።
አዎ፣ እንግዲህ በዚህ በሱዳን በኩል አድርጎ በሊቢያ በኩል ወደ ጣሊያን ሀገር የሚያስገቡ ምንድን ነው የሚባለው፣ ይህንን እንደ trafficker ኦች እንደ ትልቅ ቢዝነስ አድርገው ሲሰሩ የነበሩ ሰዎች ነበሩ። ትልቅ ወንጀል ነው ይሄ። እንደውም በኋላ ላይ የተወሰኑት ተያዙ መሰለኝ ይመስለኛል። እና
አየሽ፣ የዚህ አይነቱ ችግር እንዲሁ ከተቻለ ፍልሰትን ከምንጩ ነው ማቆም ያለብን። እና አንድ ሰው የሚሰደደው የሚፈልሰው ለምንድን ነው ብሎ ያንን በደንብ ገምግሞ አንዳንድ እርምጃዎችን መውሰድ ለማቆም። ችግሩ ያለው ፍልሰት መኖሩን ካወቀ ነጋዴው ራሱ ይሳተፋል። የሚያስቀኝ ያለው ሱዳን ውስጥ አልረሺዳ የሚባሉ tribe ኦች አሉ። ትንሽ በዛ ማንበብ ያለሁና ነው፣ ሄጄም አይቼዋለሁና ነው። እነኚህ ሰዎች ሲያስረዱን ድሮ ገና ሻዕቢያና ወያኔ ምናምን ሲቋቋሙ አለ አንደኛው ሲያስረዳን፣ የእኛ ትልቁ ስራ የነበረው ስኳር፣ ሻይ፣ አንዳንዴም ጥይት ምናምን እያመጣን መሸጥ ነው። ያው ከየመን መጀመሪያ የመጡና የሰፈሩ እንትኖች ናቸው እና ንግድ ዓለም ውስጥ ነው ያለ ነው እና ፊት ይሄን ነበር የምንነግደው። አሁን እነኚህ እንረዳቸው የነበሩ ድርጅቶች ገቡና መንግስት ሆኑ አሉ እና ቢዝነሱ ጠፋ፣ ያ ቢዝነስ። ስለዚህ የቢዝነስ ጠባያችንን ቀየር አድረግ ነውና አሁን ትልቁ ንግድ ሁኔታ ሆኖ ያገኘ ነው እነኚህ ሰዎች ከገቡበት ሀገር እየፈለሰ የሚወጣውን ደግሞ ማሻገር ነው አሉ። እነኚህ ሰዎች ቢዝነስ ብለው የሚገርምሽ ያለው ለምሳሌ የኢራን መንግስት እነሱን በመጠቀም በሱዳን በኩል ያስገባውን መሳሪያ ለፍልስጤም ታጋዮች ሁላ የሚያቀብልበት ሁኔታ አለ። እነኚህ ሰዎች የማይነግዱት ነገር የለም። So እነኚህን ሰዎች ልትለውጫቸው አትችልም። ነጋዴዎች ናቸው። ዛሬ የሚያዋጣው ሻይ ከሆነ ሻይ ይነግዳል። ነገ የሚያዋጣው የሰው ልጅ ከሆነ ሰው ልጅ ይነግዳል ለማለት ነው። ስለዚህ አንድ ሁለቱን ይዘሽ ችግሩን ቀረፍኩት ልትይ አትችይም። ያ ችግር አለ። እንዴት አድርገን ያንን እንቋቋም የሚለውን ኢትዮጵያ ብቻዋን ሳትሆን፣ ለምሳሌ ነው የምልሽ፣ ከሱዳን፣ ከግብፅ፣ ከሊቢያ ጋር ሆነሽ መቅረፍ ያለብሽ ችግር ነው። ለምን ያለ ነው ያለው ሁኔታ ነው። By the same token በጅቡቲም በኩል እንደዚሁ የሚንቀሳቀሱ አሉ። እስከ የመን ያሻግራሉ። ከየመን በሳዑዲ አድርጎ በዚህ በዚህ አድርጎ የሚል አለ። የታወቁ ናቸው እነኚህ ጎዳናዎቹ። ጎዳናው ላይ ያሉ ነጋዴዎችም አሉ። እነኚህን ሰዎች መነገድ አቁሙ ልትይ አትችይም። ዛሬ ሻይ ይነግዳል፣ ነገ ሲጋራ ይነግዳል፣ ካገኘ መዓዛንም ይነግዳል። ምንም ችግር የለባቸው። ለእነሱ የገቢ ምንጭ ነው የሚያዩት። ስለዚህ politically እንትን የሚሉት አይደለም። ያ ሁኔታ እንዳለም እንገነዘባለን። እንግዲህ ያን ሁኔታ እንደው በቀላሉም ሊፈታ አይችልም። በዘለቄታዊ መልኩ ግን መንግስት በደንብ አስቦበት በሀገር ደረጃ የሚሰሩ ነገሮች አሉ። በአካባቢያችን ካሉ አጎራባች ሀገሮች ጋር አብሮ የሚሰሩ ሁኔታዎች አሉ። ያንን ማድረግ እና አሁን እንዳልኩሽ ነው። አሁን ያ ኤርትራዊ ጂኒቫ አስቆመኝ የምልሽ ያለው ከኤርትራ ተሰዶ የገባው ኢትዮጵያ ነው። ከኢትዮጵያ የወጣው ማን ነው? ማን ነው ያስወጣው? እሱ እንደነገረን ከሆነ እዛው ያሉ ኃላፊዎች ፍራንክ ከፍሎ እነሱ ናቸው ያሻገሩት ወደ ሱዳን። ስለዚህ chain ነው ያለው። በሱዳንም ከገባ በኋላ ተረክቦ ወደ ሊቢያ ያሸጋገሩት አሉ። ሊቢያ ተረክቦ ጣሊያን ያሻገሩት አሉ። ጣሊያን ተረክቦ ጂኒቫ ያስገባው ደግሞ ሌላ እንትን አለ። እነኚህ ሁላ በየመንገዱ ያሉ ነጋዴዎች ናቸው። ያንን ተጠቅመው ነው የሚንቀሳቀሱት ማለት ነው። ስለዚህ ያንን holistic በሆነ መልኩ ገምግሞ መፍታት ያስፈልጋል።
ሌላው ስደተኛ መቀበልና አገሮች ደግሞ እንደዚሁ ከተባበሩት መንግስታት ድርጅት ድጋፍ የማግኛ ሁኔታም አለ። Officially እንዲህ አይነት ስምምነት እንደነበረና አሁን የምናያቸው ከኢራቅ፣ ከሶሪያ የሚመጡ ስደተኞችን እና ከየመን እንደዚሁ ተቀብሎ ህዝብ ውስጥ ሰግስጎ ማስቀመጥ የሚለው በካምፕ አይደለም እነዚህ የተቀመጡት። ይሄም አንዱ የተለየ እርምጃ ነው እና እንደው ስለሱም አስተያየት እንድትሰጥ ብዬ ነው። አሁን ደግሞ ቅርብ ጊዜ አንተም የድርጅቱ አባል ከነበርክበት ሀገር ከፍልስጤም ወደዚህ ይምጡ ፍልሰተኞች የሚል ነገር አለ። ስለሱ እንድታነሳ ፈልጌ ነው።
ኢትዮጵያ እንግዲህ የተባበሩት መንግስታት 1951 ኮንቬንሽን ፈራሚ ናት። በዛ መልኩ ያለባትን ኃላፊነት እንደው በስነ ስርዓት እየተወጡ ናቸው ተብሎ ከሚደነቁ ሀገሮች አንዷ ኢትዮጵያ ነች። እና ከድሮም ጊዜ ጀምሮ የሶማሌም ሆነ የሱዳን ስደተኞች፣ የሶማሌ ስደተኞች ኢትዮጵያ ገብተው የሚስተናገዱበት ሁኔታ አለ። የኤርትራ ስደተኞችም ገብተው የሚስተናገዱበት ሁኔታ አለ። የኤርትራ ስደተኞች በመጡበት ጊዜ አንዳንዶቹ 12ኛ ክፍል ከኮሌጅ ከምን የመጡት ሁላ መጥተው እንደው ካምፕ ውስጥ ቁጭ ብለው እንትን ከሚሉ ምን አለ እድሉ ተሰጥቷቸው ስፖንሰር የሚያደርጋቸው out of camp ተንቀሳቅሰው እየተማሩ ቢረዱ የሚል ፖሊሲ ጸድቆ እነኛ ግለሰቦች አዲስ አበባም ዩኒቨርሲቲም የተለያየ ቦታ
ልክ ነው። እኔም አጋጥሞኝ ያውቃል።
አዎ። እና አየሽ፣ ስደተኛ በብዛት ወሰን አቋርጦ ከመጣ እንደ ሱዳን እንደ ሶማሊያ አይነቱ መንግስት ካምፕ አቋቁሞ እዛ አካባቢ እርዳታ ያደርጋል። አሁን ባለው እንትን ራሱን ይቻልም በሚል ከአካባቢው ህብረተሰብ ጋር ተቀላቅሎ እንደው ወደ ሀገሩ እስኪመለስ ድረስ ለምን ለኢኮኖሚውም አስተዋጽኦ እያደረገ integrated በሆነ መልኩ ለምን አይሳተፍም የሚል ሁኔታ የኢትዮጵያ መንግስት ስትከተል ቆይታለች። ይህም በጣም በጣም positive development ነው ብዬ አምናለሁኝ። ይሄ እንደተጠበቀ ያለ አንዳንድ ግለሰቦች ደግሞ ኢትዮጵያ መጥተው ስደት የሚጠይቁ አሉ። ለምሳሌ አንድ ሶሪያዊ ይመጣል ከነ ቤተሰቡ አዲስ አበባ ገብቶ ይህን ሰው የት ነው ሂድ የምትይው? ሶማሌ ካምፕ ነው የሚሄደው? ደቡብ ሱዳን ካምፕ ነው የሚሄደው? ሁለተኛ የመጣበት background ኡና ምኑ ምናምን ለየት ያለ እንትን ስለሆነ እስኪ ለምን ዘለቄታዊ መፍትሄ እስኪገኝለት ድረስ እዚሁ አዲስ አበባ መጠለያ ፈልጎለት ቢንቀሳቀስ የሚባልበት ሁኔታ አለ። በዛ መልኩ ከየመንም የመጡ ስደተኞች ኢትዮጵያ ውስጥ እንዳሉ አውቃለሁኝ። እነሱም አዲስ አበባ፣ ሌላም ከተሞች የሚኖሩበት ሁኔታ አለ። ያም እንግዲህ እንደው እነኝህን ሰዎች ሂዱና ጋምቤላ ግቡ ማለቱም አስቸጋሪ ነው ለእነሱም በሚለው መንግስት ጥሩ አቋም ይዞ እየረዳቸው እንደሆነ አውቃለሁኝ። እንደው እግዚአብሔር ፈቃዱም ከሆነ ሀገራቸው አሁን ለምሳሌ ሶሪያ በጣም ጥሩ ሁኔታ ያለ ይመስላል። ብዙ ብዙ ችግር አለባቸው። ግን አንዱም አዲሱ መንግስት አሁን ያደረገው ያለው የአሳድን መንግስት ሸሽታችሁ የወጣችሁት በሙሉ ኑና ባካችሁ ሀገራችሁን ገንቡ የሚልበት ሁኔታ አለ። ያ ሁኔታ አመቺ ነው ከተባለ ወደ ሶሪያ ሊመለሱ የሚችሉ እንትኖች አሉ። ሌላው ደግሞ እንደው ስደተኛ አንድ ሀገር በሚመጣበት ጊዜ ሁሌ ችግር ብቻ አይደለም ይዞ የሚመጣው። እኔ በጣም በጣም የሚገርመኝ ነገር ያለው አሁን አዲስ አበባ በሄድኩበት ሁላ በጣም ግሩም ግሩም ሸዋርማ ቤቶች አሉ፣ ዳቦ ቤቶች አሉና ይሄ ሁላ ከየት ነው ምናምን ብለሽ ስትይ አንድ ሶሪያዊ እንዲህ አድርጎ አንዱ ይላሉና ስደተኛ አንድ ሀገር በሚመጣበት ጊዜ እውቀቱንም ይዞ ነው የሚመጣው።
ዳቦ ቤቶች፣
ያንንም ለህብረተሰቡ ያካፍላል። እና የሶሪያ ስደተኞችን እዚህ በመቀበላችን አዲስ አበባ ዙሪያ እንዳልሹም የዳቦ ቤቱም እንደው ሌላው ቢቀር እንደው የመብሉ የሁሙስ ሸዋርማ ምኑ ሁላ ድሮ የማይገኝ የነበረው cuisine አሁን እየተገኘ ነውና ስለዚህ positive አስተዋጽኦም ያበረክታሉ ብዬ አምናለሁኝ። እንደው በሁለቱም win win የሚባለው situation ይሄ ነው። እነኚህ ሰዎች ያን ሁላ እውቀት ይዘው ካምፕ ውስጥ ዝም ብለሽ በቆሎ እየሰፈርሽለት መቀመጡ ፍትሐዊም አይሆንም።
ማስቀመጥ፣
ሁለተኛ ካመጡትም እውቀት እንዳትሳተፊ እንዳትጠቀሚ ያደርግሻል።
ዳቦ ቤቶቹን እንደው ጥናት አልተደረገም እንጂ ማየት ይቻላል እንዴት እንደተለወጡ በአዲስ አበባ ከተማ ውስጥ ያሉ ዳቦ ቤቶች። እንግዲህ ሌላው የዚህ የፍልስጤሙ ምናልባት የፖለቲካ ጉዳይም ስላለበት።
የፍልስጤሙ እንደው ሆን ብዬ ያልመለስኩት በጣም በጣም የሚያሳዝነኝ ያለው ጠዋት ቴሌቪዥን ለመክፈትም እየተሰቀቅኩ ያለበት ሁኔታ እውነት ለመናገር ህጻናት በወሎ ድርቅ ጊዜ አይቼ የማውቀውን ስዕል አሁን በፍልስጤም ህጻናት ጋዛ ትላንትና ሳይጨንቀኝ ቴሌቪዥን ከፍቼ አንድ ሽማግሌ መብል ለመቀበል መጥተው እዛው ተንቀጥቅጠው ሲወድቁ ያሳያል። ጋዜጠኛው unfortunately በረሃብ ሞቱ ይላል። ያንን እያዩ የሰው ልጅ እንዲህ የሚሰቃይበትን ሁኔታ ተላምድ ነው። ሰው ተላምዶ ልክ ዜና ላይ የምናየው ይሆንና መፍትሄ ምንድን ነው የሚለው ላይ ምንም ማድረግ በማትችይበት ጊዜ የሚሰማሽ ስሜት አለ እና በዛ ምክንያት ነው ይህን ጉዳይ እንደው ለመወያየትም ያልፈለግኩት። ከምታምኙ በላይ የሚያሳዝን እንደው ዓለም ምን ያህል ለአንድ ጉዳይ ትኩረት የማይሰጥ ሁኔታ መኖሩን አሁን በደንብ በደንብ የተገነዘብንበት ዋነኛው እንትን ያለው የጋዛ ሁኔታ ነው። ቀን በቀን ቀን በቀን ይሄን ያህል መብል ለመቀበል ሄደው ይሄን ያህል ተሰልፈው ይሄን ያህሉ ሞቱ የሚለውን ቀን በቀን እየሰማ ነው፣ እየተላመድ ነው፣ እየመጣን ነው። እና በጣም በጣም የሚያሳዝነኝ ያለው በሆሎኮስት ተሰቃይተን እንዲሆነ የሚለው ህዝብ አሁን ሌላ ህዝብ ላይ ይሄንን አድራጎት ሲፈጸም ተጠያቂው እኛ አይደለንም እከሌ ነው ብሎ ጣት ወደ ሌላ በጣም በጣም የሚያሳዝነኝ ሁኔታ ነውና ነው። እዛ ላይ እንግዲህ አንዳንዶቹም አክራሪዎች የሚሉት ጋዛ አሁን ባለው ሁኔታ ሰውን ወይ ገለን ወይ የተረፈውን አስወጥተን ለይሁዲ ሰፋሪ፣ ከአውሮፓ መጥቶ ለሚሰፍረው ሰፋሪ ሁኔታ ማመቻቸት አለብን። እንደውም የአሜሪካው ፕሬዚደንት የለም እኔም እዛ አካባቢ ትራምፕ ታወር ሰርቼ እንደው ሪቬራ ነው የምናረጋት ጋዛን የሚል አነጋገር ያደርጋሉ። የሰው ልጅ ከምንም የማይቆጠርበት ሁኔታ ከሀገርሽ ከቤትሽ አፈናቅለንሽ አባረንሽ አሳደንሽ ገለንሽ አንቺ ከወጣሽ በኋላ ያንን ቦታ እኔ ዘመዶቼን ዘሮቼን አምጥቼ አሰፍርበታለሁ ሪቬራ አረጋታለሁ ተብሎ ውይይት ሲደረግ ሁላችንም ቁጭ ብለን የምንሰማበት አረ እንደው ተው እንኳን የማንልበት ሁኔታ መኖሩ በጣም በጣም ያሳዝነኛል። የሰው ልጅና የአንድ ህብረተሰብ እዚህ አይነት ደረጃ ይደርሳል ብዬ በህልሜም አልሜው አላቅም። በጣም ያሳዝናል።
Helpless መሆን።
በጣም helpless፣ እንደው ተስፋ ምንም ማድረግ ሳትችዪ depress ያደርግሻል አንድ ነገር እና እዛ ሁኔታ ውስጥ የገባሁ ይመስለኛል። ያሳዝናል።
በጣም።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ በፍልስጤም ነጻ አውጪ ድርጅት እንዲሁም በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን በከፍተኛ የኃላፊ ቦታዎች ያገለገሉት የአቶ መንገሻ ከበደ ጨዋታ ነው። ከአቶ መንገሻ ከበደ ጋር የተደረገው ጨዋታ የዛሬው አራተኛ ሳምንት ነው። ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
እኔ እዛ ያለውኝ ይሄ ካርድ አለቀ እና ሀገር አስተዳደር ሚኒስትሩ ጋር ሄጄ ባካችሁ ካርዱ እንዲታደስ ይኸው እንዲህ እንዲህ ስል፣ አይ መንገሻ በምትሰጡን እርዳታ ብቃት የለውም ምን የለውም ዛፋችንንም ጨረሱ እንዲህ ማድረጉና ስደተኞቻችን ይዛችሁ ከዚህ ሀገር መውጣት አለባችሁ አሉ። የዚህ አይነት ችግር በሚመጣበት ጊዜ ሁነኛ የሆነ ሰው ትጋብዛለህ ከውጪ እና እንደዛ አድርገህ ነው እንጂ የምትፈታው ፓኪስታን ውስጥ በሙግት አታሸንፍም አሉኝ። እና አልዋሽሽም አንጀሊና ጆሊን ደወልኩላት። አንጀሊና ጆሊ ታንዛኒያ እያለሁ አውቃት ነበረ እና ፓኪስታኖች በጣም በጣም የሚወዷት የሚያደንቋት actress ነች። ፓኪስታን ውስጥ እንዲህ ችግር ስላለ መተሽ ብትረጂን አልኳት። በእኔ ይሁንብህ አለች። አንጀሊና ጆሊ መጣች። ጠቅላይ ሚኒስትሩም ፕሬዚደንቱም አንጀሊና ጆሊን ይዘህ ማታ ለራት እኔ ጋ እንድትመጣ አሉ። ችግሩ ያለው ጠቅላይ ሚኒስትሩ ኢስላማባድ ናቸው፣ ፕሬዚደንቱ ያሉት ላሆር ነው። እና እንዲህ እንዲህ ስል የለም ለዚህ ጉዳይ ዋናው ካቢኔው ስለሆነ ጠቅላይ ሚኒስትሩ ጋር መሄዱ ይሻላል የሚል ምክር ከዛው አገኘው። ጠቅላይ ሚኒስትሩ ቤት ራት ተጋብዘን ሄድን። ገና እንደገባን ጠቅላይ ሚኒስትሩ ልጆቻቸውን፣ ሚስታቸውን ምን ሁላ ሰብስበው ከአንጀሊና ጆሊ ጋር ፎቶግራፍ። ደግነቱ ለአንጀሊና መልእክቱ ነግሬያት ወረቀት አስይዣታለሁ። የስደተኛ ጉዳይ የሚመለከተው የሀገር አስተዳደር ሚኒስትሩም አሉ እዛው ራት ላይ። ራት እየበላን ፎቶግራፍ አለ፣ መቼም ፎቶግራፍ ነው ፎቶግራፍ ነው። እዛ መሀል እሺ አንጀሊና ታዲያ ምንድን ነው አሁን እንዳረግልሽ የምትፈልጊው ይላሉ ጠቅላይ ሚኒስትር።
ይህንንና ሌሎችንም የአቶ መንገሻ ከበደን ጨዋታ ታደምጣላችሁ። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ይህን ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።